የዛሬው ምርጥ movie ግብዣችን horror movie አይደለም፣ ነገር ግን አስጨናቂ ታሪክ ሲሆን እንዲህ ያለ ነገር ሰምተው አያውቁ ይሆናል። ቢሆንም እውነተኛ ታሪክ ነው። 2 ዓመቷን እንደ ትላንት የያዘችው ሕፃን ከእንቅልፏ ስትነቃ በአጠገቧ አብራት የተኛች እናቷ በዚያው አልጋ ላይ ለዘላለሟ አሸልባለች። ሞት ማለት ምን እንደሆነ በቅጡ ማታውቀው ይቺ ሕፃን ብቻዋን በዚያኑ ቤት ትቆያለች። አንድም የሰው ዘር ሊረዳት ብቅ አላለም። ይህቺ ምስኪን የ2 ዓመት ሕፃን ፒሁ ናት። ታዲያ ዛሬ የዚችን አሳዛኝና ብቸኛ ሕፃን መጀመሪያና መጨረሻ በሚቀጥሉት ታሪኮች እንቃኛለን። ታሪኩንም ከመጀመራችን በፊት like፣ subscribe እና share እንዲሁም አዳዲስ ቪዲዮዎች በጫንን ቁጥር እንዲደርሶ የደውሏን ምልክት ብትጫኑ ቤተሰብ እንሆናለን። ታሪኩ ሲጀምር ፒሁ ከእንቅልፏ ስትነቃ በአጠገቧ ያለችው እናቷን ለማውራት ትሞክራለች። እሷ ሕፃን ናትና ስለ ሞት ምንም አታውቅም። እንደ ትላንትም የፒሁ ልደት ስለነበር ቤቱ በልደት ዕቃዎች አሸብርቋል። ፒሁም እናቷን እየቀሰቀሰች እማዬ እማዬ አባቴ የት አለ ልፈልገው ልሂድ ብላ ትጠይቃታለች። ነገር ግን ምንም ምላሽ ስላላገኘች እናቷ እንደተስማማች ቆጥራ ወደ ታች ሄዳ አባቷን ትጣራ ጀመር። ነገር ግን አንድም ምላሽ ሳታገኝ ትቀራለች። በበር በኩል አባቷ ሁል ጊዜ በማለዳ የሚያነባውን ጋዜጣ ትመለከትና በሩን ለመክፈት ትሞክራለች። ቢሆንም እነዛ ትንንሽ እግሮቿ ምንም ቢጠራሩ የበሩን መክፈቻ ግን መያዝ ሳይችሉ ይቀራሉ። ስለዚህ ጋዜጣውን ይዛ ወደ እናቷ ልትመለስ ስትል በኪችናቸው ውስጥ ውሃ ሲፈስ ትሰማና ውሃውን ለመዝጋት ወንበር ላይ ቆማ መጠራራት ትጀምራለች። ቢሆንም በትንሿ እጇ የውሃውን መዝጊያ ማዞር ተስኗት ትታው ትወርዳለች። በዚህ መሃል ግን ለልደቱ ተብሎ የተዘጋጀ ሶኬት በመሬት ላይ ነበር። ከዚያም ተመልሳ ወደ እናቷ ለመሄድና ለመቀስቀስ ትሞክራለች። ቀጥላም ይዛ የመጣችውን ጋዜጣ እናቷ ላይ ካደረገች በኋላ እንድታነብላት ጠይቃታለች። ነገር ግን ምላሽ ሳታገኝ በመቅረቷ የቴሌቪዥኑ ድምፅ እናቷን ከቀሰቀሳት ብላ ከፍ ታደርገዋለች። ቢሆንም ይሄም ስላልተሳካ ይህቺ ምስኪን ሕፃን እናቷን እየቀሰቀሰች ታለቅሳለች። ከዚያም ወደ አልጋ ወጥታ ሳለ ስልክ ይጠራና ስልኩን የሚጠራበትን ቦታ ስትፈልግ በመደርደሪያው ላይ ሆኖ ስለነበር ከታች ቁመቷን ለመጨመር የሚረዳትን መቆሚያ ባላት አቅም እንደምንም ብላ ወደ ላይ እያወጣች ሳለ ሽንት ቤት መጠቀም ስለፈለገች ወደ እናቷ ሄዳ እናቴ ፖፖ እፈልጋለሁ ትላታለች። ቢሆንም ምላሽ ባለማግኘቷ ወደ መጸዳጃ ቤት ሄዳ በራሷ ለመጸዳደት ትሞክራለች። ነገር ግን ጣቷ ስለተበከለ ወደ እናቷ ሄዳ ጣቷን ታሳያታለች። ከዚህም የተነሳ ፒሁ እጇን ለመታጠብ ወደ መጸዳጃ ቤት ትመለስና ውሃ ስታፈስ የአባቷን slipper ስለነካው እናቷ እንድትቀበላት መጣራት ትጀምራለች። ከዚያም ጥርሷን ባገኘችው የጥርስ ብሩሽ ከቦረሸች በኋላ ፓንቷን አድርጋ ሱሪዋን እናቷ እንድታደርግላት መቀስቀስ ትጀምራለች። ቢሆንም ግን ዳግም ምላሽ ስላላገኘች ሱሪዋን ወርውራ እናቷ ላይ ከወጣች በኋላ እናቴ በማለት ስታለቅስ ከእናቷ እጅ መድኃኒት ይወድቅና ኪኒኖቹ በመሬት ላይ ይበታተናሉ። ይህኔ አዲስ ነገር የተመለከተችው ፒሁ እናቴ ይህ ምንድን ነው ብላ ትጠይቃታለች። በመሬት ላይም የተበተኑትን ኪኒኖች ወደ እቃው ለመክተት ትሰበስባቸው ጀመር። ነገር ግን ሕፃን አይደለች እናቷን ልብላው ብላ አንድ ኪኒን ታሳያትና ወደ እርሷ ቀርባ ልብላው ብላ በድጋሚ እየጠየቀቻት ሳለ በመሬት ላይ ካሉት ፊኛዎች አንዱ ሲፈነዳ በድንጋጤ በእጇ የያዘችው ኪኒን ይበተናል። ቀጥሎም ስልኩ በድጋሚ ጠራና በወንበር ላይ ቆማ ስልኩን ለመያዝ ትሞክራለች። ከዚያም በመደርደሪያው ላይ እግሯን ሰቅላ ስልኩን ስታወርድ ስልኩ ከእጇ አምልጦ በመደርደሪያው ስር ይገባል። ነገር ግን ስልኩ ተነስቶ ስለነበር በቀጭኑ መስመር የፒሁ አባት እናቷን እየሰደበ ካንቺ ጋር መኖር በጣም ሰልችቶኛል፣ ከዚህ ወዲህ ብትኖሪም ብትሞቺም ችግር የለብኝም በማለት እየጮኸ ይናገራል። ስለዚህም ነበር የፒሁ እናት ራሷን ያጠፋችው። እሱም ሚስቱ ባለመመለሷ ይልቁኑ ሌላ የስድብ ናዳ አውርዶ ስልኩን ይዘጋዋል። ፒሁም ወደ መስታወቱ ሄዳ ጥፍር ቀለም ታነሳለች። በዚህ መሃል ግን የፒሁ እናት ከመሞቷ በፊት በመስታወት ላይ የጻፈችውን ደብዳቤ እንመለከታለን። ደብዳቤውም ጋውራቭ፣ እኔ አንተን ለማግባት ከቤተሰቦቼ ተጣላሁ። ነገር ግን አንተን የመምረጤ ዋጋ የታል? አንቺ ወደ ቤትሽ የምትመለሽው እኔ ከሞትኩ ብቻ ነው ብለኸኝ ነበር። ነገር ግን እኔ አሁን ላልመለስ ሄጃለሁ። ፒሁንም ከኔ ጋር ልወስዳት ፈልጌ ነበር። ነገር ግን አንጀቴ አልጨክን ስላለኝ ብቻዬን ሄጃለሁ። ደህና ሁን ፑጃ የሚል ነበር። ከዚህም ቀጥሎ ፒሁ እየዘፈነች የእናቷን የፊት ክሬም እናቷን ከቀባች በኋላ መሬቱንና ራሷን ትለቀለቅ ጀመር። በዚህ መሃል ሳይነቀል የተተወ የልብስ መተኮሻው ቅድም ፒሁ የወረወረችውን ልብሷን እያቃጠለ ታይና ልብሷን በፍጥነት አንስታ መሬት ላይ ትወረውረዋለች። በዚህ ጊዜ ግን የሚፈነዳ ድምፅ ሰማና ተዘዋውራ ከተመለከተች በኋላ በእጇ ስትነካ ያቃጥላትና በጩኸት አልቅሳ እናቷ ላይ ትወጣለች። ነገር ግን በዚያው እንቅልፍ ይወስዳታል። ከእንቅልፏም ስትነቃ በጣም ስለራባት እናቷን ወተት ስጪኝ ብላ ትጠይቃታለች። ወተቱንም ለመፈለግ ስትሄድ በመደርደሪያ ላይ ተመልክታ ልታወርደው ስትል አምልጧት በመሬት ላይ ይደፋል።
ከዚያም መሬቱን በጨርቅ ከወለወለች በኋላ ሌላ ምግብ ለማግኘት ምሳቃውን ለማውረድ ስትሞክር እርሱም በመሬት ላይ ወድቅና ከወደቀበት አንስታ እናቷ ከዚህ በፊት ስታደርግ እንዳየችው ወደ oven ትከተውና እስኪሞቅ ጠብቋለች። ነገር ግን የሞላችው 10 ደቂቃ ስለነበረ ጠብቃ ስትከፍተው እርርድብን ብሎ ታገኘዋለች። ስለዚህም ስቶቡን ለኩሳ በእርሱ ለማሞቅ ስትሞክር እርሱም እሳቱ በዝቶበት ይቃጠላል። ከዚህም የተነሳ ወደ ፍሪጁ ሄዳ በሩን ለመክፈት ብትሞክርም በትንሹ አቅሟ እንዴት ተብሎ ሊከፈት? ከብዙ ሙከራ በኋላ ግን ይከፈትላትና ለልደቷ የነበረውን ኬክ አግኝታ መብላት ትጀምራለች። እንግዲህ አሁን ትንሽም ቢሆን በልታለች። ከዚያም ልጅ ናትና ጨዋታ ያምራታል። ስለዚህም በፍሪጅ ውስጥ የነበረውን ዕቃ አውጥታ ውስጡ ከገባች በኋላ እላዩ ላይ በሩን ትዘጋዋለች። ይህችን የምታህል ትንሽ ሕፃን ከውስጥ ሆና ምን ያህል ቅዝቃዜ ሊያጋጥማት ይችል ይሆን? ጨዋታውም ያለቀ ከመሰላት በኋላ ከውስጥ ሆና ፍሪጁን ተከፈት ብትለው በየትኛው ጉልበቷ መዝጊያው ሊከፈት? ስለዚህም መታገል ጀመረች። ተሳክቶላትም በሩ ተከፈተ። ነገር ግን በፍሪጁ ላይ የተቀመጡት ጠርሙሶች ወደ መሬት ይፈርጡ ጀመር። ስለዚህ በኃይል እናቷን በመጥራት ጮኸች። ግን ከወደቁት ጠርሙሶች አንዱ ማርማራታ ነበርና በፍሪጅ ውስጥ ያገኘችውን ዳቦ ላይ እየለቀለቀች መብላት ጀመረች። በዚህ መሃል ግን ቆሻሻ አውጡ እያለ በሩን የሚያንኳኳ ሰው ተገኘ። ቢሆንም ግን ፒሁ እኔ እየበላው ነው በማለት ለማይሰማ ሰው ምላሽ ሰጠች። ቀጥላም የቀረውን ዳቦ ወደ እናቷ ይዛ መጥታ እንድትበላ ግብዣ ታቀርብላት ጀመር። እናቷም ምላሽ ሳትሰጥ ስትቀር ወደ አሻንጉሊቶቿ ሄዳ እነርሱን ጋበዛቸው። ቢሆንም ግን ስላልመለሱ መጫወቷን ቀጠለች። በዚህ ጊዜ ስልክ ስለጠራ እየተጫወተችበት የነበረውን እንጨት ተጠቅማ ስልኩን ካወጣች በኋላ አባቷ ማናገር ጀመረች። ነገር ግን ለእናቷ እንድትሰጣት ስለጠየቃት እናቷ አጠገብ ታስቀምጥላታለች። እሱም ለ2 ሰዓታት ያህል ስልኩ እንደማይሰራ ይገልጽና የደወለው የልብስ መተኮሻውን ማጥፋት አለማጥፋቷን ሊጠይቃት እንደሆነና መተኮሻው አውቶማቲክ ስለሆነ ካልጠፋ ፒሁ ነክታው እንደምትቃጠልና አደጋ እንደሚያደርስ ይነግራታል። ነገር ግን ምላሽ ስላላገኘ በጩኸት ከዚህ ጠባብ ጭንቅላትሽ የተነሳ ፊትሽን ማየት አስጠልቶኝ ትላንት በፒሁ ልደት ላይ አርፍጄ መጣሁ። ደግሞ ከሜሪ ጋር ስላለኝ ግንኙነት አይመለከትሽም፣ እሷ የተማረች ናት እያለ ያወራል። ነገር ግን የእሺታም ሆነ የእምቢታ ምላሽ ስላላገኘ ዳግም ተሳርቦ ስልኩን ይዘጋል። በዚህ ጊዜ ፒሁ ደጋግማ hello ብትልም ስላልመለሰላት የመጫወቻ ስልኳን አንስታ ስትጎትተው የልብስ መተኮሻውን ይዞት ኖሯልና መተኮሻ ወድቆ በመፈንዳት የነካውን እያጨሰ ሙሉ የቤቱን መብራት ያጠፋዋል። ከነዚህም ነገሮች ሁሉ በኋላ ፒሁ የምትወዳትን አሻንጉሊት ይዛ ወደ በረንዳ ከወጣች በኋላ ከታች ያሉትን ሰዎች እየተጣራች አሻንጉሊቴን እዩዋት ማለት ጀመረች። ነገር ግን ምላሽ አላገኘች። ስለዚህም አንድ አሻንጉሊት ወደ ታች ላከች። ከዚያም ውሃ ደፋች። ነገር ግን አሁንም ምላሽ የለም። በዚህ መሃል ግን አሻንጉሊቷ ወደቀች። ስለዚህም በብረቶቹ ላይ ለመውጣት እየሞከረች ሳለ ተሳክቶላት ብረቱ ላይ ትወጣለች። በዚህ ጊዜ ፈጣሪ የላካት አንዲት ሴት ውረጂ፣ እኔ አሻንጉሊትሽን አመጣልሻለሁ ትላትና ትወርዳለች። በእንደዚህ አይነት ሁኔታ ነገሮች እየቀጠሉ ሳለ የፒሁ አባት በድጋሚ ይደውላል። ፒሁም ስልኩን አንስታ ወደ ሶፋው ከሄደች በኋላ አባቷ ተረት እንዲነግራት ትጠይቀዋለች። ተረቱንም እየሰማች መሳቅ ትጀምራለች። በዚህ መሃል ሲያስላት አባት ሂጂና እናትሽን መድኃኒት እንድሰጥሽ ጠይቂያት ይላታል። አይ ማማ ተኝታለች ብላ ትመልሳለች። ይሄኔ እስካሁን ቀስቅሻታ ይላታል። ነገር ግን ፒሁ አሁንም ማማ ተኝታለች ብላ ደጋግማ ትመልሳለች። ይህን ጊዜ ልክ ያልሆነ ነገር እንዳለው የተረዳው አባት ሹፌሩን በፍጥነት ወደ ኤርፖርት መልሰኝ፣ ወደ ቤት መሄድ አለብኝ እያለ ያቻኩለው ጀመር። ከዚያም ወደ ቤት እመጣለሁ ብሏት ስልኩን ይዘጋል። ፒሁም በቤት ውስጥ የተዘዋወረች ሳለ ቅድም መሬት ላይ የወደቁትን ኪኖች ታይና ከለቀመቻቸው በኋላ ደግማ ልትበላቸው እንደምችል እናቷን ጠይቃታለች። ከቀደመውም የፒሁ ጥያቄ ምላሽ ስላልተገኘ ፒሁ መድኃኒቶቹን ወደ አፏ መክተትና መብላት ትጀምራለች። ብዙ ኪኖቹንም ከበላች በኋላ እየተጫወተች ባለችበት መሬት ላይ ትተኛለች። ስልኩ ግን አሁንም ደግሞ ይጠራል። በዚህ ጊዜ ግን ፒሁ እንደ ቀድሞ ስልኩን ማንሳት ሳትችል ቀርታ በዚያው መሬት ላይ ታሸልባለች። ምሽት ላይም የፒሁ አባት ወደ መኖሪያው ቤት ደርሶ ምስቅልቅሉ በወጣው ቤት ውስጥ ከገባ በኋላ ወደ ላይኛው ክፍል ያመራል። በዚያም ሲደርስ ባለቤቱ ፑጃ በአልጋ ላይ ላትመለስ አሸልባ ያገኛትና የእሷ ሳያበቃ ልጁን ስላጣ አባት በጩኸትና በለቅሶ ልጁን መጣራት ይጀምራል። በዚህ ጊዜ የትንሿ ፒሁ ድምጽ ከአልጋው ስር ይሰማል። እርሷም ለእኔ ለአባቴና ለእናቴ ቆንጆ ቤት እየሰራው ነው ብላ ትመልስለታለች። በዚህ ጊዜ አባቷ በምሬት ይጮኻል። ከዚያም ታሪካችንንም ከመዝጋታችን በፊት ግን ይህ በፊልም መልክ የተዘጋጀው ተውኔት በህንድ ውስጥ የተከሰተ እውነተኛ ታሪክ መሆኑን ልነግራችሁ እወዳለሁ። እርስዎ ግን በ2 ዓመት ህፃን ላይ እንዲህ ያለ ነገር ቢደረግ ምን የሚያጋጥማት ይመስሎታል? እንደ ኢትዮጵያዊ ኑሮ በህይወት ተርፋ ትገኝ ይሆን ወይስ? መልሳችሁን በ comment ግለጹልኝ። በቀጣይም በሌላ ምርጥ movie እስከምንገናኝ ድረስ ደህና ቆዩ።